ሰላም፣ እንዴት ናችሁ? እያላችሁ በሁሉ ነገር ሰላም ነው። አሺናን አሺና እንዲወላችሁ ሞኝላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like ና share እያደረጋችሁ እንድትገቡ ጋብዛችኋለሁ። ዛሬ ድሚዛናችን ይዘን መጣን የኬንያን ትርምስ ነው። እንግዲህ በዳቦና በዘይት ላይ የተጣለውን ግብር በመቃወም የኬንያ ሕዝብ አደባባይ ወጥቶ ከፍተኛ ተቃውሞ ዊሊያም ሩቶ ላይ አድርጎ ነበረም። እንግዲህ እንደምታውቁት ዊሊያም ሩቶ ወደ አሜሪካ ሄዶ ከፍተኛ አቀባበል ሸብረብ ተደርጎለት ከፍተኛ እልልታና ሾሻ ነበረ አሜሪካ ውስጥ። እንግዲህ ነገር ግን አገር ውስጥ ያለው ነገር እንደዛ አይደለም። አገር ውስጥ ያለው፣ መሬት ላይ ያለው ነገር፣ በህዝቡ ልብ ያለው ነገር እንደዛ አይደለም። ምክንያቱም እንደምታውቁት ያው ከአንዳችን አንዳችን የተሻለን ነው በሚል ነው እንጂ የኬንያም ህዝብ በሚገባው ደረጃ በኢኮኖሚና በፖለቲካ ዘርፍ የተጠቀመ አይደለም። ትልቅ ሀብት ያላት አገር ነች ኬንያ። በእርግጥ ከኢትዮጵያ በብዙ እጥፍ የምትሻልበት ሁኔታ ኢኮኖሚያዊና ፖለቲካዊ ሁኔታ ላይ ነው ያለችው። ነገር ግን ያም ቢሆን አሁን ህብረተሰቡ ከ50% የማያንስ ህዝብ በድህነትና በስራ አጥነት በችግር ውስጥ እየተንገላታ በመሆኑም እዚህ ላይ ለምንድን ነው የዘይትና ዳቦ ላይ ግብር የምትጨመርብን የሚል ከፍተኛ ውዝግብ ተነስቷል። አንዳንድ ኢትዮጵያውያኖች ደግሞ ይሄ ትርምስና ነውጥ በረከቱ በኢትዮጵያ ላይ ይደረብላል። እኔ ደግሞ የኬንያ የብጥብጥ በረከት ሳይሆን የስዊዘርላንድ የመረጋጋት የሰው ልጅ ዲሞክራሲያዊ እንቅስቃሴዎች በረከት ይደረብን፣ የደቡብ ኮሪያ ስልጣኔ ይደረብን። ብጥበጥማ እድሜ ልክ ተበጣበጠን። መንግስት ማስተካከል አለበት። እውነት ነው፣ ችግሮች አለ። እውነት ነው፣ ሰዎች ይጦረባል፣ የስራ አጥነት አለ፣ ብዙ ጉስቁልናዎች አለ። ይህ ሁሉ በንግግር መፈታት የሚችለው በንግግር እንዲፈታ ከታጣቂዎቹ ጋር ሰሞኑ ሁላችን እንደምንለው ከፍተኛ እና እውነተኛ ድርድር ያስፈልጋል። በብጥብጥ፣ በሁከት፣ በመገዳደል የሚመጣ መፍትሄ የለም። ኢትዮጵያ ውስጥ ታውቁታላችሁ፣ እንደ ሌላ አገር በሆነ ሀሳብ በሆነ አጀንዳ ላይ አይደለም ተቃውሞ። የሆነ ተቃውሞ ሲነሳ በሆነ በኩል ብሔር ይገባበታል፣ በሆነ በኩል ሃይማኖት ይገባበታል፣ በሆነ በኩል ገንዘብ፣ በሆነ በኩል መንደርተኝነት ይገባል። ኢትዮጵያ ውስጥ ያለ ተቃውሞ ወጥነትና ዓላማ የሌለው ነው። ሌላ አገር ላይ ሰዎች ቢቃወምም ኢኮኖሚያዊ፣ ፖለቲካዊ ጥቅማቸውን ለማስጠበቅ በሚል ነው። ኢትዮጵያ ውስጥ ግን እንደዛ አይደለም። እንደዛ አይደለም። እና ኢትዮጵያ ውስጥ የሚነሱ ተቃውሞችም የሆኑ ግጭቶችም በጣም በጥንቃቄ ካልታዩ አደገኝነት አለው። ስለዚህ ከተቻለ የአሜሪካ በረከት ይደርብን፣ ስልጣኔ፣ እውቀትና ስራ ወዳድነት ይደርብን። ሌላ ብልግና አይደርብን። ሌላ ብልግና ብዙ ምንቀበላቸው አለ፣ ምንተዋቸው አለ። እና ያለን ግጭት መቻል ሰነ እንደገና ሌላ ግጭት ይደረበን የሚል ጉጉት ውስጥ የምናገባው በመነጋገር የሚፈታ አገር መሆን አለበት። ችግሮቻችን በመነጋገር፣ of course መንግስት በመነጋገር አልፈታቸው ያላቸው ችግሮች ናቸው ወደ መሳሪያ ያስገቡት። ትክክል ነው፣ ትክክል ነው። አገሪቱ ውስጥ መፍታት በጊዜ መፍታት የሚገባቸው ጉዳዮች በወቅቱ ባለመፈታታቸው ነው በኦሮሚያም በትግራይም በአማራ ክልልም ይሄ ሁሉ ቁም ስቅል የመጣው። ስለዚህ ይሄ ሁሉ ኪሳራ፣ ይሄ ሁሉ ጉስቁልና ከመጣ በኋላ እንኳን ቆም ብሎ አስበው መነጋገር ያስፈልጋል። ወታደሩ በገዛ ህዝቡ እንደ ጠላት ሊታይ አይገባም። በገዛ አገሩ በገዛ ሊጠብቃት ወደ ወጣት አገር ተራራና ቁልቁለት እየተንኮራተተ መቁሰልም መድማትም መረባትም መራብም መጦማትም የለበትም። ህዝቡም በሄደበት ሁሉ በትልቅ ፍቅር ሊቀበለው፣ በትልቅ አክብሮት ሊቀበለው እንጂ እንደ ጠላት ሊታይ እንደ አውሬ ሊታይ አይገባም። ይሄ የሆነባቸውን የትኛውን ምክንያቶች በሙሉ ቆርፈን ማስወገድ መቻል አለብን። በእኛ ብጥብጥ ኬንያዎች ስንት ነው ያተረፉት? ስንትና ስንት ከሞኝ ደጅ ሞፈር ይቆረጣል ሆነ ዓለም አቀፋዊና አህጉራዊ የሆኑ ተቋማት፣ የቱሪዝም ሴክተሩ ብዙ ነገሮች ወደ ኬንያ ሄደዋል። እና ኬንያኖች ደግሞ ያንን ማስጠበቅ አልቻሉም። ባለመቻላቸው አሁን ደግሞ እነሱ ትርምስ የእኛን ሰላም ማጣት ኬንያዎቹ advantage ተጠቀሙበት። የሶማሌን ሰላም ማጣት ኬንያዎቹ ይጠቀሙበታል። የሱዳንን ሰላም ማጣት ኬንያዎቹ ይጠቀሙበታል። በቀጠና ሰላማዊና የተረጋጋ አገር በመሆኑ ምክንያት ብዙ እድሎች፣ opportunity ዎች ይመቻቻል ለኬንያ። አሁን ደግሞ ኬንያ ስትተራመስ ደግሞ ጉዳዩ ቶሎ ካልቆመ፣ ቶሎ ካልረገበ ብዙ ኢኮኖሚያዊ፣ ፖለቲካዊ ቀውሶች ይመጣል። ስለዚህ ይሄ ነገር መታረም አለበት። ህዝብ ሲቀጣ ለምን ብሎ መጠየቅ ያስፈልጋል። ዊሊያም ሩቶ ምናልባት እኔ አሜሪካ ሄደን ሄጄ ከፍተኛ እልልታና አቀባበል ስለተደረገልኝ የአገር ህዝብ ከዚህ በኋላ ይሰግድልኛል የሚል ምናልባት አይታወቅም። የአፍሪካ መሪ ስለሆነ እንደዛ ሊያስብ ይችል ይሆናል። አይደለም። የዓለም መሪ ቢጠላህም ቢወድህም ወሳኝ ነገር ማነው? የሀገሩ ህዝብ ነው። የኢራን መሪዎች እኮ የዓለም መሪ እኮ አክንቱፍ ብሎ እኮ ተፍቷቸዋል እኮ። የፍልስጤም መሪዎችን እኮ የዓለም መሪዎች እኮ አክንቱፍ ብሎ ተፍቷቸዋል። ምዕራባውያንም ሆነ አሜሪካኖችና ጆሌዎቻቸው የፍልስጤሞችን ሞት ደንታ አልሰጥም። ነገር ግን ፍልስጤሞች ካመኑበት ከሐማስ ጋር አብረን ለሀገራችን ክብር እንዋደቃለን፣ እንሞታለን አለ። አየህ፣ ሰሜን ኮሪያኖች እኮ ዓለም እኮ አክንትፉ ብሎ ተፍቷል እኮ። ነገር ግን ህዝባቸው ነው ወሳኝ ነገር። ውጭ እነማን ምን አለ አይደለም። የውጭ ሰው ሰደበህም አደነቀህም አከበረም ምንም ይፈይደው ነገር የለም። የሀገር ውስጥ ነው። ከአሜሪካ መልስ፣ ከቀይ ምንጣፉ ጀርባ፣ ከቀይ ምንጣፉ መልስ፣ ከሸብረቦ መልስ ዊልያም ሩቶ በአገር ውስጥ ከፍተኛ ተቃውሞች ገጥሟል። እነዚህ ችግሮች መጀመሪያም ነው ይታወቃል። መጀመሪያ ነች መንግስት ማለት ምን ማለት ነው? መጀመሪያ ነው ማወቅ አለበት ምን እየተከናወነ፣ ኢኮኖሚያዊ ህዝቡ ምን ያክል ኢኮኖሚያዊ ሁኔታ ላይ እንዳለ፣ ምን ያህል ሰው ስራ አጥ እንደሆነ፣ ምን ያህል ሰው ራሱን ችሎ የዕለት ጉርስ ጎርሶ ማደር እንደሚችል ያን ከግምት ስር ካስገባ በኋላ ረቂቅ ህግ ማውጣት ይቻላል። ዝም ብሎ አሜሪካኖች ይህን ብታደርግ ስላሉት በጣም ጥሩ ሀሳብ ነው ብሎ እየሮጡ መምጣት አይደለም። መሬት ላይ ያለው ነገር መወሰን ያስፈልጋል። መገምገምና ያንን የሚመጥን ተገቢ እርምጃ መውሰድ ያስፈልጋል። በዛ መልኩ ከሆነ ብዙ ችግሮች ሳይከሰቱ ቀድሞ መፍትሄ መስጠት ይቻላል። እና የኬንያ በረከት ይደሩብን። እኛ ያለን ብጥብጥ ያለን እውከት መች አንሶ ነው እንደገና ደግሞ የኬንያን ብጥብጥ የምንመኘው? ያለን ችግር እንፍታው፣ እንነጋገረው። መንግስት ችግር አለበት። አዎ በቃ ጉድለቶች አሉበት። ታጣቂዎቹም ችግር አለ፣ ጉድለቶች አለ። ከመንግስትም ችግር አለ። መንግስትም እውነተኛና ቅን የሆኑ እርምጃችን መውሰድ መቻል አለ። ታጣቂዎችም ደግሞ ለንግግር ሲባል ፈርቶን ነው፣ ተደንሰ ነው፣ ተደፍጥጠ ነው ከማለት ይልቅ እሺ መፍታት የሚቻለው ነገር ካለ እንሞክር። አበበ ሂድና አንተ እስቲ በዚህ ጉዳይ ተነጋገር፣ እኛ እዚህ እንጠብቅሃለን ብለው መጠበቅ ይቻላል። ውይይት ሲሆን እኮ ሁሉ ሰው ክላሽ ተቆምተ ወይ ደካ አይደለም እኮ። ምሽግ ያለ ምሽግ ነው፣ ጫካ ያለ ጫካ ሆኖ፣ ውጊያ እንዳለ ሆኖ፣ ተኩሶ እንዳለ ሆኖ እስቲ ረጎበ አድርገን ደግሞ እንሞክረው እንሞክረው፣ እስቲ እንነጋገር። ከዛ በኋላ ህዝብ ይዳኘናል። አይ ይህን አድርጎ ነው፣ ይህን እምቢ አለን፣ ይህን ጠይቀ ነው፣ ይህን ኮለኮለን። ስለዚህ ይኸው ህዝብ ይዳኘን ስትሎ ህዝብ ደግሞ ይዳኛል። እና እባካችሁ ከዚህ በኋላ ያለው እውከት፣ ከዚህ በኋላ ያለው መውደቅ መነሳት በጣም አስቸጋሪ ነው። በጣም የትግራይ ኢኮኖሚያችን እንዴት ነው ያናጋው? የትግራይ ግጭት እንዴት ነው የአገሪቱን ምሰሶ የነቀነቀው? እንዴት ነው? ይህ ሁሉ መታሰብ መቻል አለበትና ጥንቃቄ አድርገን የሚታረመውን ሁሉ አርመን ሰላማዊ አገር ለመገንባት ነው መራረጥ ያለብን እንጂ የኬንያ ትርምስ፣ የኡጋንዳ ብጥብጥ፣ የሩዋንዳ እልቂት እሱ ሁሉ የእሱ በረከት አስፈልገንም። የሚያስፈልገውን በረከት የስዊዘርላንድ፣ የደቡብ ኮሪያ፣ የጃፓን የእድገት፣ የእውቀት፣ የምርምር፣ የአንድነት፣ የመረጋጋት ነው። እና ይህንን ኃላፊነት መውሰድ ያለበት ከመንግስት ጀምረው ምሁራኖች፣ የሃይማኖት አባቶች፣ አክቲቪስቶች፣ አንዳንዶቻችሁ እያላችሁ በሌላችሁ ቁጥር ነው። እውነቱ ለመናገር ግን የምትችሉትን ያክል ጠጠር ለአገር ሰላም ብታበረከቱ የሚል ሀሳብ አለው። ከሁላችን ችግር አለ። ከሚዲያ ሰዎች ችግር አለ። ከህዝባችን ችግር አለ። ከፍተኛ ችግር ከመንግስቱም አለ፣ ከታጣቂዎችም አለ። የውጭ ጠላቶችም ደግሞ ይህን ጉዳይ የሚያቆጣጥል አሉ። ስለዚህም ከሞኝ ደጃፍ ሞፈር ይቆረጣል ተብለው ዋጋ እንዳንከፍል ያለንበት ችግር በቂ ነው። ከበቂ በላይ ከበቂ በላይ ነው። ከዚህ በኋላ የአፍጋኒስታንን በረከት፣ የብጥብጥ በረከት፣ የኡዝቤኪስታንን የምናምን አያስፈልገንም። ከዚህ በኋላ የሊቢያ ትርምስ አያስፈልገንም። መንግስት እስከ መጨረሻው ጥግ ድረስ ሂደው የዚችን አገር ሰላም የምናረጋግጥበትን እድል ማመቻቸት አለበት። መነጋገር አለብን። መፍትሄ መስጠት መቻል አለብን። ያለበለዚያ መሳቂያ መሳለቂያ ነው የምንሆነው። አላያችሁትም ጆ ባይደን ሰሞኑን በአሜሪካ ላይ እንዴት እንደተሳለቀበት? አለ እንደዚህ ብሎ አለ ትራምፕ ሲያወራ እኮ ነው። ከዛ ዓለም በሙሉ ሳቅ። ምን አይነት አሳፋሪዎች ናቸው ተባለ። እንግዲህ አሜሪካ በኢኮኖሚ፣ በ military ጉዳይ፣ በብዙ በፖለቲካዊ ጉዳዮች በዓለም ላይ አሁንም ቁጥር አንድ የምትባል አገር ነች። ነገር ግን ይሄ የሆነበት ምክንያት ምንድን ነው? አገር በአንድ ሰው ስለማይመራ ነው። አየህ፣ ሰውየው ቢደነዝም ቢፈዝም አገር አይጠፋም፣ ስርዓት አልበኝነት አይነግሱም። አያችሁ፣ በአንድ ሰው ላይ ያንጠለጠለ አገር ነው። በአንድ ሰው ላይ የተንጠለጠለ አገር እሱ ጤናን ያጣ ቀን፣ እሱ የታመመ ቀን፣ እሱ የተቸገረ ቀን፣ እሱ የሌለ ቀን አገር ግልብጥብጥ ይወጣል። በኢትዮጵያ ስርዓተ መንግስቱ ደግሞ እንደዚህ አይነት ነገሮች አለ። አፄ ቴዎድሮስ ለኢትዮጵያ አንድነት ታገለ፣ ታገሉ፣ ታገለ። እሱ ሲያቅተው፣ እሱ ሲወድቅ አብረው ወደቁ አገሩ። ድጋሜ አፄ ዮሐንስ እንደገና ለማንሳት ሲጣጠሩ ነበረው። አፄ ዮሐንስም ሲወድቅ እንደገና አንድነቱ ወደቀ። እንደገና ሌላ ውጊያ፣ እንደገና ሌላ አንድነት፣ እንደገና ሌላ ትርምስ። አየህ፣ አገረ መንግስት አላቆምንም፣ አላበረታንም። የበረታ የጠነከረ አገርና ህዝብ አልመሰረትንም ማለት ነው። እና እዚህ ላይ ጥንቃቄ አድርገን ህዝባችንን ሳይናቅ ሳይዋረድ በነበረው ክብራችን በነበረው ታላቅነታችን እንድንቀጥል የተሻለ ስራ መስራት ይጠበቅብናል ለማለት እወዳለሁ። የኔ ሀሳብ ነው። ቤተሰቦች ሀሳቡ ሲመቻችሁ እንደተለመደው like እያደረጋችሁ ሀሳብ አስተያየቶቻችን እየሰጣችን እንድታልፉ እጋብዛችኋለሁ። እወዳችኋለሁ። Peace.